እዚህ ሙያ ትማራላችሁ መጋገር።
የብሩህ ቀን ነው ስንቆም በጋራ ሁላችንም።
የአሊ መስጂድን ጨምሮ በሌሎች መስጂዶች ላይም በተነሳው ሁከት አስመልክቶም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከባድ የተባለ ማስጠንቀቂያ አውጥቷል።
ረመዳን ውስጥ በቀላል መንገድ ስፍር ቁጥር የሌለውን አጅር ማፈስ ትፈልጋለህ? እንግዲያውስ ከፈለግ ይህን የምናገረውን ንግግር ልብ ብለህ አድምጠኝ።
የኔም መጥፎነት ቢያውቁ ኖሮ አንድም ሰው ሰላም የሚለኝ አላገኝም ነበር አለ። አላህ የደበቀልህ ነገር በጣም ብዙ።
በተቻለ መጠን ይህን ቪዲዮ እስከ መጨረሻ አዳምጡት። ቪዲዮውን like በማድረግ ጀምሩ።
አንዱ በከፍተኛ ቁጥር ያላቸው ሙስሊም ፈረሰኞች እዛ ውጊያ ላይ እንደተሳተፉ ነው የሚያስቀምጠው። እኛ ትምህርት ቤት ታሪክ ስንማር ወይ በመጽሐፍ ስናነብ ያንን ያህል የሙስሊም ፈረሰኞች በዛ ጦርነት ላይ እንደተሳተፉ የሚገልጽ ነገር የለም።
ያው ዛሬ ይዤላችሁ የመጣሁት መልእክት ሰሑርን በተመለከተ ነው።
فمن شرح الله صدره للإسلام فهو على نور من ربه.
ሰላም ወረህመት ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገድ የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ ኢስላማዊ ቪዲዮ ይዤላችሁ ቀርቤያለሁ ኢንሻአላህ። እነዚህን ቪዲዮዎች በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። ረመዳን አምስተኛ ቀን አላህ ይቀበለን። ያ ጀማ እየሄደብን ነው። ከሚጠቀሙ ሰዎች መካከል ያድርገን። ወደ ቪዲዮ አለፍኩላችሁ።
ረመዳን ውስጥ በቀላል መንገድ ስፍር ቁጥር የሌለውን አጅር ማፈስ ትፈልጋለህ? እንግዲያውስ ከፈለግ ይህን የምናገረውን ንግግር ልብ ብለህ አድምጠኝ። ይህም ንግግር ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። አምስት አውቃት ሰላቶችን በጀማዓ ስገድ። ፈጅር፣ ዙሁር፣ ዐስር፣ መግሪብ፣ ዒሻ። እነዚህን አምስት አውቃት ሰላት ብቻ ሰግደህ ደግሞ አትሂድ፣ አትቸኩል። ሱና ሰላቶችን ስገድ። ከዋጅብ ሰላት ውጪ 12 ረክዓ ሱና ሰላቶችን የሰገዳሉ ረሱል ሰለላሁ ዐለይሂ ወሰለም በሐዲሱ ትርጉም አላህ ጀነት ውስጥ ቤት ይገነባለታል ብለዋል። ከፈጅር በፊት ሁለት፣ ከዙሁር በፊት አራት፣ ስንት ሆነ? ስድስት። ዙሁር በኋላ ሁለት፣ ስንት ሆነ? ስምንት። ከመግሪብ በኋላ ሁለት፣ ስንት ሆነ? 10። ከዒሻ በኋላ ሁለት፣ 12። እነዚህ ሱና ሰላቶች እንዳያመልጡ። ሌላው ሰላት ተራዊሕን ኢማሙ እስከሚጨርስ ድረስ ጥርስህን ነክሰህ ወገብህን ታጥቀህ ጨርስ። አቋርጠህ አትሂድ። ሁለት አራት ብቻ ሰግደህ አትሂድ። ሌላው عليك بالقرآن፣ ቁርአንን መቅራት አብዛ። ይህ ወር የቁርአን ወር ነው። ሌላው ይህን ምላስህን በዚክር አርጥበው። አስተግፊሩላህ፣ ሱብሓነላህ ወቢሐምዲህ፣ ሱብሓነላህ አልዓዚም፣ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር፣ አላሁመ ሰሊ ዐላ ነቢይና ሙሐመድ። አንቺም እንደዛው ሩዝሽን እየቀቀልሽ፣ ወጥሽን እየሰራሽ፣ ቤት እያጸዳሽ፣ ስራ እየሰራሽ፣ ሾርባሽን እየቀቀልሽ ይህን ዚክር በይ። አስተግፊሩላህ፣ ሱብሓነላህ ወቢሐምዲህ፣ ሱብሓነላህ አልዓዚም። አቤት አቤት የምታፍሱት አጅር! በዚህ ዒባዳ ረመዳን ውስጥ የምትጠነክሩ ከሆነ ስፍር ቁጥር የሌለውን አጅር ታፍሳላችሁ። ጽናቱንም እንዲሰጣችሁ ዱዓ አድርጉ። ባረከላሁ ፊኩም ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ማሻአላህ በሰማነው የምንጠቀም ያድርገን። አላህ ጀነት ውስጥ ቤት ከሚገነባላቸው ሰዎች መካከል ያድርገን። በዚህ ደረጃ እንግዲህ ትላልቅ አጅሮችን የምናፍስበት እንግዲህ ወሳኝ ወሳኝ ምክሮችን ወንድሜ ተናግረዋል ማለት ነው። ኢንሻአላህ በሰማነው የምንጠቀም ያድርገን። አላህ ለሁላችንም ያግራልን ለማለት እወዳለሁ።
የኔም መጥፎነት ቢያውቁ ኖሮ አንድም ሰው ሰላም የሚለኝ አላገኝም ነበር አለ። አላህ የደበቀልህ ነገር በጣም ብዙ በጣም ብዙ። አንተ ማንንም ልትወቅስ መብት የለህም። ማንንም ማለት ነው። ያ ረቢ ሰሊም ሰሊም ነው በቃ ማለት ያለብህ። ጌታዬ እኔን ጠብቀኝ፣ ያ ረብ አድነኝ፣ ሲትሬን እንዳታነሳብኝ። እቺ ሲትር ከተነሳች፣ መጋረጃዋ ከተገፈፈች ፈዲሓ ነው። ያኔ ያ ሰውዬ ኸይረኛ ይሆናል ከአንተ አንጻር ማለት ነው።
ሳወላህ አንተ ማንንም ልትወቅስ መብት የለህም። አላህ የደበቀልህ ወንጀል፣ አላህ የደበቀልህ ወንጀል ስፍር ቁጥር የለውም። ይሄ የማይካድ እውነታ ነው። ስለዚህ ኢንሻአላህ አሁንም ሰውን የምናብጠለጥል ሰውን የምናዋርድ ሰዎች አላህ እንፍራ ለማለት እወዳለሁ። ኢንሻአላህ ወደ ላይኛው ጉዳይ
አሰላሙ አለይኩም። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ያው ዛሬ ይዤላችሁ የመጣሁት መልእክት ሰሑርን በተመለከተ ነው። ያው ስሁር ተብሎ ሲጠራ በዶም ሲሆን ተግባሩን ነው። በዛ ሰዓት ተነስተን መብላታችንን ስራችንን የሚገልጽ ስያሜ ነው። ሰሑር ሲባል ደግሞ በዛ በመጨረሻ ወቅት ላይ ሊነጋ አካባቢ የምንመገበው ምግቡን ለመግለጽ የገባ ስያሜ ነው። ሰሐር ከተባለ ደግሞ የመጨረሻው ወቅት ላይ እንደማለት ነው፣ ጊዜውን ለመጠቆም።
እና ነቢያችን ዓለይሂ ሰላቱ ወሰላም ሰሑርን በተመለከተ ተሰሐሩ፣ ሰሑርን ተመገቡ፣ ፈኢነ ፊ ሰሑሪ በረካ፣ ሰሑርን በመመገብ በረካ አለው ብለዋል። ብዙ ወጣቶች ማታ ራት በልተን ጥቅልል ብለን እንተኛና ማንም ሰው እንዳይቀሰቅሰን እንላለን። አንድ በረካን እናጣለን ሰሑር ባለመመገባችን። ሁለት إن الله وملائكته يصلون على المتسحرين፣ ሰሑርን በሚመገቡት ላይ አላህ ውዳሴውንና እዝነቱን ያወርዳል፣ መላኢካዎችም ዱዓ ያደርጉለታል ብለዋል። የመላእክት ዱዓ የጌታችን ውዳሴና ራሕመትንም ልናጣ እንችላለን። ስለዚህ በሰሑር ብዙ ፋይዳ ጥቅሞች አሉት። ሶስተኛ ለቀኑ ጾም ያግዘናል። ተርበናል ብለን ተጠቅልለን እንዳንውል እንዳንቸገርም ይረዳናል። አራተኛ ደግሞ መጨረሻ ሰዓት አካባቢ ተነስተን መመገባችን በዛው ፈጅር ለመስገድም ያግዛል። አንዳንዶች 9:30 9 ሰዓት አካባቢ ተነስተው ሰሑር ከበሉ በኋላ ተጠቅልለው ነው የሚተኙት። ፈጅር ያመልጣቸዋል። ረሱል ዓለይሂ ሰላቱ ወሰላም መን ሰለ ልፈጅረ ፊ ጀማዓቲን ፈከአነማ ቃመ ለይለ ኩለህ፣ ፈጅርን በጀማዓ የሰገደ ሰው ሙሉ ሌሊቱን እንደቆመ ይቆጠርለታል ነው ያሉት። ስለዚህ ብዙ ጥቅሞች ስላሉት ሰሑርን ከመመገብ ከመነሳት ወደ ኋላ እንዳንል፣ ወለው ቢጁርዓቲ ማእ፣ ውሃን መጎንጨት እንኳ ቢሆን ቢያንስ በረካውን ለማግኘት ሁላችንም ጥረት እናድርግ። አላህ ይወፍቀን። ወሰላሙ ዓለይኩም ወረሕመቱላህ።
ያጀማ ብዙ ሰዎች አለን ይሄ ተግባር። በነገራችን ላይ ሱሁርን ማንበላ ሰዎች በቃ እንተኛለን በዛው፣ ምንም እኔ እኮ መብላት አይመቸኝም በማለት ብቻ ማለት ነው። እና እንግዲህ የአላህን ውዴታ እንዲሁም ደግሞ መላይኮች ዱዓ እንደሚያደርጉልን፣ ስለዚህ ስሁርን መብላት ትልቅ በረካ አጅር እንዳለው እንግዲህ ኡስታዝ አቡ ሀይደር በዚህ መልኩ ነግሮናል ማለት ነው። ኢንሻአላህ ከዚህ በኋላ ማንበላ ሰዎች ለበረካው ለዱዓው ስንል ኢንሻአላህ ልንበላ ልንቀምስ ይገባል ባይኔ ማለት ነው።
የአሊ መስጂድን ጨምሮ በሌሎች መስጂዶች ላይም በተነሳው ሁከት አስመልክቶም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከባድ የተባለ ማስጠንቀቂያ አውጥቷል። ታዲያ የአዲስ አበባ መጅሊስ ከዚህ በኋላ በመስጊዶች ጉዳይ አይታገስም ሲልም ነው ማስጠንቀቂያው ያወጣው። የ1446ኛው የታላቁ የረመዳን ወር መስጊዶች አምረውና ተውበው ህዝበ ሙስሊሙን በተገቢው መንገድ እያስተናገዱም ይገኛሉ። ታዲያ አብዛኛው መስጊዶችም የህዝበ ሙስሊሙ እምነት በሚያዘው መንገድ ኢባዳ እያከናወኑ ሲሆን በጣት የሚቆጠሩ መስጊዶች ግን ሁከት ለማስነሳት የተደረጉ ሙከራዎች በየመስጊዱ የሚገኙ ኮሚቴዎች፣ ሀዲሞችና ህብረተሰቡ ባደረገው ጥረት በቁጥጥር ስር ሊውሉ ችሏል። በተለይ ደግሞ ጠሮ መስጊድ፣ ሎሚ ሜዳ ወይም ደግሞ አሊ መስጊድ፣ አቃቂ ቃሊቲ ክፍለ ከተማ ወረዳ 2 የሚገኘው ሀምዛ መስጊድ ረመዳን መግባትን ተከትሎ ስውር ዓላማ ያላቸው ህብረተሰብ ክፍሎችም ከፍተኛ የተባለ ብጥብጥ ሲያደርጉ መቆየቱ ገልጾ ከዚህ በኋላ ግን በመስጊድ ጉዳይ የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት በምንም ሁኔታ እንደማይታገስም መግለጫ አውጥቷል። ሙሉ ዝርዝር መረጃውን ከፈለጋችሁ ደግሞ ቴሌግራም page ላይ ለቅላችኋለሁ። መልካም ምሽት ይሁንላችሁ።
የጀማ በስተመጨረሻ እንግዲህ የአዲስ አበባ እስልምና ጉዳዮች ምክር ቤት ማለት ነው በዚህ ደረጃ ሀሳቡን መግለጫም አውጥቷል ማለት ነው። ከዚህ በኋላ እንደማይታገስም ጭምር የተለያዩ ሰዎች እስልምናን ለማጠልሸት እንዲሁም ደግሞ ሙስሊም ሙስሊሙን ለማጋጨት የሚሰሩ የተወሰነ የራሳቸውን አጀንዳ የራሳቸውን ጥቅም የሚያስቀድሙ አንዳንድ አካላቶች ስላሉ ለነዛ ደግሞ ቦታ መሰጠት የለበትም። ምክንያቱም የማያዳግም እርምጃ እንደሚወስድ እንግዲህ እየተገለጸ ያለበት ሁኔታ ነው። በዚህ ሰዓት በተለይ በረመዳን ሱብሃነላህ ከአላህ ጋር የምንቀርብበት ወቅት በዚህ ሰዓት መጠላላት፣ መወቃቀስ ከኛ አያምርብንም ብዬ ነው የማምነው ኢንሻአላህ። እና ሁላችንም አላህ ያዋደን ለማለት እወዳለሁ። ከእንደዚህ አይነት ድርጊቶች ደግሞ እንቆጠብ በቻልነው አቅም ኢንሻአላህ።
በተቻለ መጠን ይህን ቪዲዮ እስከ መጨረሻ አዳምጡት። ቪዲዮውን like በማድረግ ጀምሩ።
ከሙስሊሞች ጋር በተያያዘ አድዋ ጦርነት ላይ፣ አድዋ ላይ በተለያዩ መጽሐፎች ያላየነው ነገር ነው። እዛ Battle of አድዋ የሚለው መጽሐፍ ላይ የተጻፈው አንዱ በከፍተኛ ቁጥር ያላቸው ሙስሊም ፈረሰኞች እዛ ውጊያ ላይ እንደተሳተፉ ነው የሚያስቀምጠው። እኛ ትምህርት ቤት ታሪክ ስንማር ወይ በመጽሐፍ ስናነብ ያንን ያህል የሙስሊም ፈረሰኞች በዛ ጦርነት ላይ እንደተሳተፉ የሚገልጽ ነገር የለም። አንደኛ እሱ አስገርሞኛል ያለው ሳስቀምጫለሁ ያለው ጊዮርጊስ ከአዲስ አበባ ተነስቶ ታቦቱ አድዋ ድረስ ሄዶ እንደውም በዛ ውጊያ ላይ ራሱ ጊዮርጊስ በነጭ ፈረሱ ሆኖ ከኢትዮጵያ ሰራዊት ጋር ሲዋጋ ታይቷል እስከ ማለት ድረስ የሚሄድ ነገር ነው ስንሰማ ያደግነው ያለው። ስለዚህ why not ገብቶሻል። ይሄ የሙስሊሙም የክርስቲያኑም አገር ነው። ለምንድን ነው 70,000 ነው የሚለው? In fact ገደማ የሚሆኑ ፈረሰኞች ነው ቀላል ቁጥር አይደለም። ደግሞ ጣሊያንን ያረበደበዱት ናቸው ይላል ያለው። ስለዚህ ይህንን ጠቀስኩ። ሁለተኛ እንግዲህ እሱ ከእሱ ጋር ተያይዞ ወደ ሞት አሁን ሰራዊት እዛ አድዋ የሞቱትን ጣሊያኖች እና ኢትዮጵያውያን በሚቀበሩበት ሰዓት ላይ ያው መጽሐፍ ነው እንደሱ ያለው፣ ጣሊያኖቹ በደንበኛ ተደራጅተው የምኒልክን ፈቃድ ወስደው የወታደሮቻቸውን አስከሬን ሰብስበው በስነ ስርዓት ቀበሩ ይላል። ክርስቲያኖችም እንደ ነገሩም ቢሆን ይላል ያለው፣ ዝም ብሎ የነገሩ አይነት እንግዲህ ብዛት ስለሞቱ በ mass ነው የሚቀበሩት። እጅም እግርም ካፈር ውስጥ እየወጣም ሁሉ የሰው እንትን የተቀበሩበት ሁኔታ እንደ ነገሩ ማለት ይሄ ሊሆን ይችላል ያለው። ነገር ግን ሙስሊሞች አልተቀበሩም ነው የሚል ያለው፣ እዛው ነው የቀሩት ነው የሚል ያለው። በእምነታቸው የተነሳ አድርጎ ነው የሚያስቀምጠው። እና ያንን አይነት መስዋዕትነት የከፈሉ፣ ለእኔ ልክ ሳነቡ የተሰማኝ ለእኔ ነፃነት ያንን ያህል መስዋዕትነት የከፈሉ ሙስሊም ተዋጊዎች እንዴት በእምነታቸው የተነሳ እዛ ይቀራሉ ነው። ግን ይሄን ነው የጻፍኩት ያለው።
እንደዚህ አይነት መራራ እውነቶችን መጻፍ አላስፈራዎትም?
ምን ያስፈራኛል ያለው? ሰው መሆን ምን ማለት ነው? እንደዚህ አይነት መራራ እውነቶችን ተጋፍተሽ፣ ይሄ እኮ መራራ እውነትም አይደለም። ይሄ በጣም ቀላል ነገር ነው። እዚህ ሀገር እኮ በጣም በጣም የሚያኮሩን፣ በጣም በጣም ቀና ብለን እንድንሄድ የሚያደርጉ፣ የሚያስደንቁ ውብ የሆኑ ታሪኮች እንዳሉን ሁሉ እንድናጎነብስ የሚያደርጉ፣ የሚያሸማቅቁ፣ የሚያሳፍሩ ታሪክ ያለ።
በተረፈ ለሌላውም ይሄን ታሪክ እንዲሰማው በተቻለ መጠን ይሄን ቪዲዮ share እና duet እያደረጋችሁ አዳርሱልኝ። Share አድርጉት።
እንግዲህ እውነታውን ተመልከቱ። ሱብሃን እስከ መቼ ድረስ ነው እንግዲህ እውነታውን ተደብቆ ሙስሊሞች ተበድለው፣ ሱብሃነላህ፣ አላስፈራህም ወይ እንደዚህ ብለህ በመጻፍህ ብለው ስጠይቀው ነበረ። የሰጠው ምላሽ ራሱ አስገራሚ ነው። ለምንድን ነው የምፈራው ነው ያለው። በቃ ይህ እኮ እውነታ ነው። በቃ እውነታ ደግሞ ሊደበቅ አይችልም እና በጣም የሚገርም ነው። ሙስሊሞች በዚህ ሀገር ላይ እንደ ሁለተኛ ዜጋ እየተጨቆኑ እየታዩ ያለበት ሁኔታ ነው። እንዲሁም ደግሞ የሰሩት ጀብድ፣ ለሀገር ያበረከቱት አስተዋጽኦ እየተደበቀ ብዙ ጊዜ ማለት ነው። ትምህርት ቤቶች ላይ የሚያስተምሩን አስተምህሮት ራሱ ሌላ ነው እና በዚህ ደረጃ ይሄ የሚደነቅ ነገር ነው። እነዚህን እንግዲህ እኒህን ትልቅ ሰው አለማድነቅ አይቻልም ማለት ነው። በዚህ ጉዳይ ላይ እናንተ ምን ትላላችሁ? እና እናንተ ዝቅ ስላደረጋችሁ እኛ ዝቅ የምንል አይደለም፣ ከፍ ስላደረጋችሁን ከፍ የምንል አይደለም። እኛ አላህ እንግዲህ ከፍ አድርጎ ፈጥሮናል። አልሐምዱሊላህ ረቢል ዓለሚን አላ ኒዕመተል ኢስላም ኢንሻአላህ።
እዚህ ሙያ ትማራላችሁ መጋገር።
ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ ይቀየራል ሕይወት፣ ባለበት አይረግጥም በጌታችን እዝነት መቼም ተስፋ አንቆርጥም።
የዛለ ትከሻ፣ የደከመ ጉልበት፣ የጎበጠ ወገብ፣ የተዘጋ አንደበት፣ በረሃብ የታጠፈ አብዝቶ የከሳ፣ የቆሸሸ ገላ በሰው የተበሳ።
በመከራ ቀንበር በችግር አለንጋ ወገኔን እያየሁ ሲከፍል እልፍ ዋጋ ለምን ዝም ልበል? ለምን ድምፄ ይጥፋ? እኛው ነን፣ እኛው ነን፣ እኛው ለእኛው ተስፋ። ሁላችንም ለሁላችንም ስንተባበር ይከፈታል የርህራሄ የእዝነቱ በር። ሁላችንም ለሁላችንም ስንደጋገፍ አይዘጋም የሰማይ ደጃፍ የእዝነት በራፍ። ባቡል ኸይር፣ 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 ባቡል ኸይር።
የሚፈሰው እንባ ብሶት የባሰው ሰው እየናፈቀው እየኖረ ከሰው እጁ የታጠፈ ድህን
ባቡል ከይር እንግዲህ በጎ አድራጎት ድርጅት በዚህ መልኩ አርቲስቶች ሂደው ጉብኝት አድርገዋል ማለት ነው። ይህ የሚበረታታ ነገር ነው። ባቡል ከይርን ሁላችንም ባለን አቅም እንደግፍ ለማለት እወዳለሁ። ብዙ ነገራቶች ነው ታውቁታላችሁ። የበጎ አድራጎት ነው። ሱብሃነላህ። በዚህ በተለይ በዚህ በረመዳን ብዙ ነገር ያስፈልጋቸዋል ብዬ አስባለሁ። ኢንሻአላህ የሆነ ቀኔም ወላሂ ምኞት አለኝ። በተለይ እዛ ቦታ ላይ ሄጄ ተገኝቼ ትላላችሁ እንጀራ መጋገር እንዲሁም ደግሞ የተለያዩ ሰዎችን መዘየር ማለት ነው። እና ኢንሻአላህ እንደሚሳካልኝ ተስፋ አደርጋለሁ። ለማንኛውም የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።